ሰላም ጤና ይስጥልኝ። እንደምን አላችሁ? ኢትዮጵያውያን በመላው ዓለም የምትገኙ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች በታምራት ቶላ ድል እንኳን ደስ ያላችሁ እያልን በጉዳፍ ጸጋዬ፣ በደርቤ ወልተጂ እንዲሁም ደግሞ በሀጎስ በቢኒያም መሀሪ በቅንጅት ወይም ደግሞ በአሰልጣኞች ችግር ባጣነው ሜዳሊያ ደግሞ እንግዲህ መጽናናቱን የላክልን እያልን የዛሬውን ፕሮግራም እንጀምራለን። በማራቶኑ ድል ሁላችንም የመደሰታችን ጉዳይ ምንም አጠያያቂ አይደለም። ድል የተራበ በተለይ ደግሞ ከአበበ ቢቂላ፣ ከማሞ ወልዴ፣ ከገዛኸኝ አበራ በኋላ በኦሎምፒክ ድል የማግኘታችን ብስራት የዚህ ልጅ ብቃት በቡዳፔስትም እንዲሁም በኦሪገንም በተለያዩ ውድድሮች አይተናል። በተለይ በተለይ ፈረንሳይ የምትገኘው የስፖርት ጋዜጠኛ ሀና በማለዳው ፕሮግራም በኢትዮጵያ ቴሌቪዥን ጋዜጠኛ ነዋይ ይመር interview ቀርቦላት ስትጠየቅ የመንገዱ ዞረን እንዳየነው ዳገት ይበዛዋል፣ ስለዚህ ለታምራት ቶላ የሚመች ይመስለኛል ብላ ነው ማጠቃለያ የሰጠችው። ስለዚህ እንደዚህ አይነት ትንቢት የሚናገሩ ምርጥ ጋዜጠኞቻችንን ያበርክት ነው የምንለው። ጠዋሪ፣ ተጠዋሪ፣ ተቀላቢ ጋዜጠኞችን ፈጣሪ ይቀንስልን ነው የምንለው። ለግለሰብ ለራስ ኪስ እንዲሁም ደግሞ ላመኑበትና ላዘነበሉበት ለራሳቸው ጥቅምና ፍላጎት ማስፈጸሚያ ያደሩ ጋዜጠኞችን ይቀንሱ። ጋዜጠኞች አንልም፣ ከርሳሞችን ይቀንስልን ነው የምንለው። ብራቮ ሀና። ቆንጂት ተሾመ የኢትዮጵያ በተለያዩ ሚዲያዎች የምትሰራ፣ በአትሌቲክሱ ትኩረት ሰጥታ የምትሰራ ቆንጂት ተሾመ ለአትሌቲክስ ባላት ከፍተኛ ክብር እና ፍቅር መጀመሪያ ደውዬም አግኝቻታለሁ። እንኳን ደስ ያለሽ ብያለሁ። በመላው ኢትዮጵያ የምትገኙ የአትሌቲክስ አፍቃሪያን በታምራት ቶላ በኦሎምፒክ ውስጥ ጣፋጩና ትልቁ ድል ማራቶን ነው። ማራቶን ድል አድርገናል። በነገራችን ላይ ዶክተር አሸብር ከታምራት ቶላ ጋር ፎቶ ተነስቶ መልቀቁ ብዙዎቹን እንደ አስገራሚ ነገር ተደርጎ ሲለጠፍ ነበር። እንደ አንድ ኢትዮጵያዊ ከድል በኋላ ሊደሰቱ ከሚገባቸው ባለ ግለሰቦች መሃል አንዱ ነው። ከነስተቱ ከነግድፈቱ አስተዳደራዊ ችግሩን በአመፅም ይሁን በኮሚቴም ይሁን በግምገማም ይሁን በምንም ዶክተር አሸብር ማንሳት ይቻላል። ነገር ግን ለምንድን ነው የሚገርመን? እያንዳንዳችን ታምራት ቶላን ብናገኝ ፎቶግራፍ፣ ሰልፊ፣ ግብዣ ይሄ እንደ ግለሰብ መብቱ ሊከበር ይገባል። እኛ ጥላቻችን እስከ መጨረሻ ይሄዳል። ፍቅራችንም ጤናማ ያልሆነ ፍቅር እንሆንና በሁለቱም በኩል ስህተት ጫፍ ላይ ራሳችንን ሰክተን ብዙ ነገር ስናውደለድል ከርመናል። በዚህ ልክ አንድ ጉዳይ ሊገለጽ አይገባም። ኃይሌ ከታምራት ቶላ ጋር ፎቶ የመነሳቱን ያህል ዶክተር አሸብርም አብሮ የመነሳት ሙሉ መብት አለው። ከነ ስህተቱ ሌላ ጉዳይ ነው እሱ። ስለዚህ ብዙ ነገር በአትሌቲክስ ታዝበናል። ዋናው ነገር ግን መርህ አልባ ሆነናል። ቀስታችን፣ እይታችን፣ ተቃውሟችን፣ ትችታችን በሙሉ በአንድ ወገን ደራርቱ ላይ፣ በአንድ ወገን ኃይሌ ላይ፣ በአንድ ወገን ዶክተር አሸብር ላይ ሆነዋል። ዶክተር አሸብር ከኃይሌ ጋር በቶኪዮ ኦሎምፒክ አብረው ሆኖ አንድ ወርቅ ብቻ ሲመጣ ሁለቱም ንስሐ አልገቡም የሚል አንድ ወገን አለ። በአሁኑ ጉዳይ ዶክተር አሸብር ከስልጣን ውጭ በማይኖሩበት አገር በእያንዳንዷ ዘርፍ ባለስልጣን ሆኖ መኖር ይፈልጋሉ። በዛ ውስጥ ደግሞ የእውቀት ማነስ፣ የአምባገነንነት ከፍተኛ energy ያላቸው አምባገነን የመሆን ሰው የማዳምጡ ሴራ የሚተበትቡ ይባላል። ደራርቱም የውሳኔ ሰው መሆን አልቻለችም። በእናትነት መንፈሷ ባላት ርኅራሄ ትታጠፋለች የሚል ሐሜትና ጭቅጭቅ አለ። ሁሉም እውነት ቢሆን ከአትሌቲክሱ ጀርባ ኦሎምፒክ ኮሚቴ ውስጥ ያሉትን ሰዎች ማን ነው መተቸት የቻለ? ማን ነው ነቅሶ ያወጣ? ወይስ ማይተቹበት መንገድ ወይም ደግሞ በእንክብካቤ የሚያዙበት መንገድ አለ? ይሄ ነው ከባዱ የጤንነት ጉድለት እኔ የምለው። በእግር ኳስ ውስጥ ኢትዮጵያ ቡና ለዘመናት እዛ ውስጥ ከርሞ ካሳዬ አራጌ ከአገር እንዲጠፋ እዚህም ከመጣ በኋላ ምቾት እንዲያጣ በእያንዳንዷ ሶስት ጨዋታ በሶስት ተከታታይ ጨዋታ ሽንፈት ክለብ ትለቃለህ ብሎ ያስፈረሙ፣ ተጫዋች አላስፈርም ብሎ ሰላም የነሱት፣ ወጣት ተጫዋቾችን ከተለያዩ ሁለተኛ ዲቪዚዮን ሊያስፈርም ሲጠይቅ እምቢ ያሉት፣ መኳንንት በረጋ ስፖርት ዞን ቀርቦ የኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንት ከሆንኩ ስቴዲየም አሰራለሁ ብሎ ቃል የገቡ፣ ስቴዲየም አብይ አህመድ የኢትዮጵያ football ፌዴሬሽን ፕሬዝዳንት ቢሆን ስቴዲየም የማሰራት መብት የለውም። አይደለም አንድ ተራ የመንደር ሰው football ፌዴሬሽን ኢሳያስ ጅራን ስቴዲየም ለምን አላሰራህም ብለን እኮ የምንወቅስ ህዝቦች ነን። የኢትዮጵያ ህፃናት ባህል ወጣቶች ስፖርት ሚኒስተር ነው ሜዳ የሚሰራው። ይህ ሰው ለቅስቀሳ ብሎ መጨረሻ ላይ ድሬዳዋን ወክሎ መጥቶ ድሬዳዋ ድምፅ የነፈገው አቶ ገዛኝ የኢትዮጵያ ቡና ክለብ እግር ኳስ ክለብ ስራ አስኪያጅ ሆኖ በየት በኩል እንደሆን የዶክተር አሸብር የጽህፈት ቤት ኃላፊ ሆኗል። ለበርካታ ዓመታት በአትሌቲክስ ፌዴሬሽን ውስጥ ኃይሌ እያለ ደራርቱ እያለች የጽህፈት ቤት ኃላፊ የነበረው አቶ ብሊልኝ ኦሎምፒክ ኮሚቴ ውስጥ ገብቶ የህዝብ ግንኙነት ሆኗል። ምንድን ነው እነዚህን ሰዎች መተቸት ያልፈለጋችሁ? ወይም በግላጭ አልወጣም። ነጥለን ዶክተር አሸብርን ብቻ መቀጥቀጥ አይደለም። በዚህ ሴራ ውስጥ ከፍተኛ ጥቅም፣ ከፍተኛ ሀብት እንዲሁም ብዙ ነፃ ትኬቶችን ማግበስበስ የሚቻልበት እግር ኳስና አትሌቲክስ ውስጥ ኦሎምፒክ ውስጥ የሚርመጠመጡ ሰዎች ለምን መታየት አልቻሉም? ይህ በእጅጉ ሊጠና የሚገባ ጉዳይ ነው። መንግስትም ህዝብም ሊያተኩር ይገባል። የገደሉትን እግር ኳስ ኦሎምፒክ ውስጥ አንድ አትሌቲክስ ውስጥ አቶ ብሊልኝ ከአትሌቲክስ ወደ ኦሎምፒክ ኮሚቴ፣ አቶ ገዛኝ ከኢትዮጵያ ቡና ወደ ኦሎምፒክ ኮሚቴ የጽህፈት ቤት ኃላፊ በምን አይነት መስፈርት ግን አንድም ሰው ስለነሱ አይናገርም። በግላጭ አደባባይ ላይ ያሉትን ዶክተር አሸብርን ነው ሁላችንም የምንረባረበው። የዶክተር አሸብር ጉዳይ ከቴዎድሮስ ጸጋዬ ጋር ባደረጉት interview የሰጡት ብዙ ተገቢ ያልሆነ interview መነሳት አለቦት፣ ውጤት ነው የአንድ ሰው ብቃትና ችሎታ የሚገመግመው ሲባል ከኔ የሚሻል ሰው ካለ ብለዋል። ይሄ አገራዊ ንቀት ነው። ይሄ ህዝቦቿ መናቅ ነው። ብዙዎቹ አምባገነኖች ሲጀምሩ እኔ ከሌለው በዚህ መስክ አይሳካላችሁም፣ እኔ ከሌለው ትፈርሳላችሁ፣ እኔ ከሌለው ትደህያላችሁ የሚለው የዘመናዊ የአምባገነኖች የአንገት ማስገቢያ ስልት ነው። ይሄ no ሊባል ይገባል። በአጠቃላይ በአትሌቲክስ ውስጥ የታዘብነው የደራርቱ ቱሉን ስህተት እዚህ ጋር ማንሳት ያስፈልጋል። ደራርቱ ርህራሄዋ፣ እናትነቷ በአስተዳደሩ ውስጥ በፍጹም ያ ሊንጸባረቅ አይገባም። ተቀጣጥረናል ወይ በእኔ ሚዲያ ለመገናኘት ወይም በአካል አዲስ አበባ ለመገናኘት። አበበ ግደይ ሬዲዮ ላይ ቀርባ ስትናገር አብዲ ራዋን ማግኘት ፈልጋለሁ፣ የሰጠን አስተያየት በጎ ነው ብላለች። እኔም በከፍተኛ ጉጉት ነው የምጠብቀው። ለእኔ ክብር ነው በደራርቱ ቱሉ በዚህ መልክ ሀሳቤ ተቀባይነት አግኝቶ ስሜን አንስታ ሀሳቤን ማንሸራሸሯ። ስለዚህ መጀመሪያ የሚሰጣት የቻይናው የጦር መሪ የሳንሱን የአስተዳደር ፍልስፍና ነው የምሰጣት። ደራርቱ ወሳኝ ስለት ያላት ሰው መሆን አለባት። ስታሸንፍ በኦሎምፒክ በዓለም ሻምፒዮን ስታሸንፍ እምባዋ የትግራይ ወጣቶችን ወደ አትሌቲክሱ አግባብታ ስትመልሳቸው ያ ሀዘኗ በአጠቃላይ ኤርፖርት ላይ ወደ ውጭ ለመሄድ ኤርፖርት ላይ የተከለከለችውን ሯጭ በዛ ሌሊት ቢጃማ ለብሳ ሄዳ እንደዚህ በእናትነት የምትሰራው ነገር እንዳለ ሆኖ አንዳንድ ውሳኔዎች ላይ sharp መሆን አለባት፣ ስል ልትሆን ይገባል። አሁን የጉዳፍ ጸጋዬ ባለቤትና አሰልጣኝ በሶስቱ ካልተወዳደርኩ ብሎ በእብሪት ተወጥሮ ጉዳፍን ይዞ ሄዶ በአንዱም በአንዱም ነሐስ መምጣት አልቻለችም። ጥሩነሽ ያልደፈረችውን፣ ደራርቱ ያልደፈረችውን፣ ጭራሽ ጭራሽ ኃይሌ ለአንዲት ቀን ያልደፈረውን ቀነኒሳ በስንት ትግል top form ላይ ስለነበር ነው ሁለት ወርቅ ያመጣው በ5ና በ10,000። ጥሩዬ best performance ላይ ስለነበረች ነው የቱርኳን አብይ ለገሰንና መሰረት ደፋርን በ5,000 አስከትላ በ10,000 ደግሞ ሌሎቹን አስከትላ ያሸነፈችው። በዛን ወቅት የጥሩነሽ ምርጥ አቋም ስለነበር ኢትዮጵያዊ ተቀናቃኞቿና የቅርብ ተፎካካሪዎችን በ10,000 አሸንፋ በ5,000 አብይ ለገሰንና መሰረት ደፋርን አስከትላ ገብታለች። ቀነኒሳም እንዲሁ በ5,000ና በ10,000 አሸንፏል። ከዛ በፊት ማጣሪያ ያለም አይመስለኝም። ምሩጽ ይፍጠር በሁለቱ አሸንፏል። በዛ መልክ የመጣውን የአሰልጣኞቹን አለመስማት፣ የአመራሮቹን አለመስማት፣ ይሄ የአሰልጣኙ እብሪት ነው። እንደዚህ አይነት እብሪት ከአገር አይበልጡም። አሰልጣኙም አትሌቱም ሊባረር ሊታገድ ይገባል። ይሄ ሀገር የመሃን ሀገር አይደለም።
ይሄ ሀገር ከተያዘ ስንቱ ተጠባባቂ ሆኖ አልቅሷል። ፍሬወይኒ የምትባለው ልጅ በ5000 ተጠባባቂ ስትሆን ከአሰልጣኙ ጋር ባላት ግጭት አሰልጣኙ አኩርፎ የመወዳደር እድሏን ቀጭቶ ጉዳፍ እስከ መታጠፍ ርቀት ስትደርስ ይሄ የውስጥ ለውስጥ ቂም፣ የውስጥ ለውስጥ የቀበሌና የመንደር የጎሰኝነት ጸብ በአትሌቲክስ ውስጥ ሊታይ አይገባም። ማንም ማንም ከማንም አይበልጥም። ይሄ አገር ንጉሴ ሮባን ቀብሮ፣ ወልደ መስቀል ኮስትሬን ቀብሮ፣ እነ ይልማ በርታን ጡረታ አውጥቶ ከዛ መቀጠል የቻለ አገር ነው ይሄ። ማን ከማን ይበልጣል? ደራርቱ በዚህ በኩል ጉዳፍን አግባብታ አሰልጣኟን ስጠይቅ ከካምፕ እንወጣለን፣ ሌሎች አትሌቶችን ይዤ እወጣለሁ። ይዞ ሳይወጣስ ምን አመጣ? እንደዚህ አይነቱን ማባረር ነው። ሌላው ቀርቶ በስርዓት መተዳደር ካልቻሉ ኃይሌና ቀነኒሳ ከዚህ ሀገር አይበልጡም። ጥሩነሽና መሰረትም ከዚህ ሀገር አይበልጡም። እነሱን ያሳወቀው ይሄ ሀገር እንጂ እነሱ ይሄን ሀገር አላሳወቁም። በጋራ ተያይዘው ነው ክብር ዝና ያመጡት። እንዴ ለሀገር ማፈር ያስፈልጋል። ለሀገር መተናነስ ያስፈልጋል። ለሀገር ጥንቃቄ ያስፈልጋል። የራስ ስሜት በሶስት አሸንፎ ያቺ ልጅ ሆላንዳውያን ብዙ ሰው ስለሌላቸው ይሆናል ሲፋን በብዙ ውድድሮች የምትወዳደረው በረጅም ርቀት አውሮፓዎች የራሳቸው አትሌት ስለሌለ፣ አሁን ግን እያጠፉን ነው። ይሄ የድሮ ተረት አሁን አይጠቅመንም። የኛ ውድድር ነው ምናምን ፊንላንድ፣ ጣሊያን፣ አሜሪካን በሙሉ እየመጡ ነው። ስለዚህ የኛ ነው ብለን የምንታበይበትም ጉዳይ ነው። ስለዚህ ከህግና ከፕሮግራም ከመተዳደሪያ ደንብ የራስን ስሜት አብልጦ ማየት በየትኛውም መስክ ተገቢ አይደለም። ስለዚህ ደራርቱ ቱሉ በምታስተዳድርበት መዋቅር ውስጥ እንዲህ አይነት እብሪት ሲኖር ይሄ የኮሚቴም የማኔጅመንትም የጠቅላላ ጉባኤም ስብሰባ አያስፈልግም። በአንድ ደብዳቤ ማገድ ነው። ማንም እነ ኤሪክ ካንቶናን እነ ዢኖላን ፈረንሳይ አስቀርታ፣ እነ ሮማሪዮን አስቀርታ፣ በተለያየ ጊዜ የሚነሱ እብሪተኛ ተጫዋቾች የዓለም ኮከብ የሆኑትን ክለቦች ያግዳሉ። 10 አትሌት 17 አሰልጣኝ የሚሄድበት አገር ነውር አይደል እንዴ? ከማንቸስተር ሲቲ አንድ ተጫዋች ፎደን ተመርጦ ወደ እንግሊዝ ሲሄድ ፔፕ ጋርዲዮላ ተከትሎት ይሄዳሉ ወይ? የሊቨርፑሉ መሐመድ ሳላህ ሲመረጥ ክሎፕ ተከትሎት ይሄዳል ወይ? በቃ የብሔራዊ ቡድን አሰልጣኝ አለ። የዛ የመንደር የሚርመጠመጠው አሰልጣኝ ውሽማ ይሁን ባል፣ እጮኛ ይሁን የጭንገረድ እዛ ቀበሌው መቀመጥ አለበት። ይሄ ልክ አይደለም። ብሔራዊ ቡድን በአንድ ብሔራዊ እውቅና ባለው አሰልጣኝ ስር ነው የሚሰለጥን። እንዴ እድር ይመስላል፣ እቁብ ይመስላል። ይሄ ሁሉ ኮተት ምንድን ነው? በሚቀጥሉት ዓመታት በሚደረጉ የአትሌቲክስ ውድድሮች ከፍተኛ ተከፋይ ለመሆን በኦሎምፒክ በዓለም ሻምፒዮና የሚያሰለጥኑት አትሌት ውጤታማ እንዲሆን ስለሚፈለግ የግል ታክቲካቸውን ለብቻቸው አሰልጥኖ ነው ወደ ውድድር የሚያስገቡት። ይሄ ጤናማ አይደለም። ማገድ እዚህ ሀገር አልተለመደም። ማስወገድ አልተለመደም። ፖለቲካ ውስጥም በሌብነት በውስልትና በማጭበርበር የተያዘን ሰው አንድ ወደ ስልጠና ወይም ደግሞ የቢሮ ሴክተር ይቀየርና ሹመቱ ከፍ ብሎ የሚላክበት አገር ሆኗል። ብዙ እድፎች አሉ። ያ ተላልፎ መጥቶ አትሌቲክስ ውስጥ መጥቷል። እኔ ያልኩት ካልሆነ ከተባለ የትኛውን ሳይንስ ተምሮ የትኛውን በዓለም አቀፍ ደረጃ ብዙ እውቀት ገብይቶ ነው እንዲህ አይነት እብሪት? ማንም ከዚህ ሀገር አይበልጥም። በምን እንናገር? ደራርቱም ኃይሌም ከዚህ ሀገር አትበልጡም፣ እንኳን የጉዳፍ አሰልጣኝ። ስለዚህ ሕግና ደንብ እንዲፈጸም ደራርቱ የሳንሱን የማስተዳደር ባጭሩ ይህን ፕሮግራም ታደምጣለች። ባለፈው ተነጋግረናል። የሰውየው የማስተዳደርን አቅም ለማሳወቅ ንጉሱ ጠርቶ እንዴት ማስተዳደር እንደሚችል እንዲያሳይ፣ በቤተ መንግስቱ ያሉ ሞርቃቃ ሴቶችን ስርዓት እንዴት ማስያዝ እንዳለበት በአግባቡ እንዲያሰለጥን ሞክሮ እርምጃ እንዴት እንደሚወሰድ ትዕዛዝ ሲሰጥ የሚያላግጡ ሴቶች፣ መመሪያ ሲሰጥ ብዙ የሚያሾፉ ሴቶች ነበሩ። ይህንን ሌሎቹን ለማስተካከል የሚያስቸግሩና የሚንቦላቀቁ ሁለት ሴቶችን አንገታቸውን ቀላ፣ በንጉሱ ፊት፣ በሌሎቹ ሴቶች ፊት። ከዛ በኋላ ቀጥ ለጥ ብሎ ነው የተዳደሩት። ስለዚህ ከፊት ያሉትን ከመዋቅር በማባረር መቅላት ያስፈልጋል። በቢላዋ በጎራዴ መቅላት ባይቻል እንኳን በመመሪያ ማስወገድ አለባችሁ። ይህ ሀገር የአትሌትም የአስተዳደርም የባለሙያም እጥረት የለውም። ድንቅ ድንቅ ባለሙያዎች አሉ። ትልቁ የሚያስፈልገው እውቀት፣ በሙያው የሰለጠነ ትምህርት ብቻ ሳይሆን ስራውን የሚያከብር፣ ለአገር የሚያስብ መሆን አለበት። ያጣነው የ1500፣ የ5000ና የ10,000 ውድድር ቢያንስ ለደርቤ ወልተጂ የተሰራም ነገር ሳይኖር ነው ልጅቷ አራተኛ ሆና የወጣችው። ይህ ከፍተኛ ማላገጥ፣ ቂም የተያዘበት ጉዳይ ይመስላል። ስለዚህ የፍሬወይኒን እድል መቅጨት የደርቤ ወልተጂን ወይም ደግሞ በአግባቡ ካየን እንደ ቢኒያም መሀሪ የ17 ዓመቱ ወጣት ሯጭ እና ሀጎስን የጠበቀበት መንገድ ብዙ ነገር ሲታይ እንደ ባለሙያ እኛ ብዙ መተንተን አንፈልግም። ከባለሙያዎች የምንሰማው ለረጅም ዓመት አትሌቲክሱንም ስለተከታተልን ነው የምናወራው። ይሄ ሀገር በቅርቡ እንደሚነሳ እነዚህ ወጣቶች በጥሩ አሰልጣኝ ከተያዙና የአመራሩ ቁርጠኝነት ካለ ወደ ቀድሞ ስማችን እንመጣለን። የታምራት ቶላ ድንቅ ታሪክ በኢትዮጵያ ውስጥ በተነሳው ጭቅጭቅ የፖለቲካ ተንታኞች፣ የፖለቲካ የፌስቡክ፣ የማህበራዊ ሚዲያ አቀንቃኞች፣ ትላልቅ የፖለቲካ ኤሊቶች ጭምር በአትሌቲክስ ውስጥ ገብተው የራሳቸውን ቁጣና ሀዘን ሲያሰሙ ለሁላችንም ማብረጃ፣ ለሁላችንም የብስጭታችን ማርከሻ እንዲሆን ጀግናው ታምራት ቶላ ታሪክ ሰርቷል። እነ ኪፕቾጌ ያቋረጡትን በ39 ዓመታቸው በ42 ዓመቱ ቀነኒሳ ውድድሩ መጨረስ ችሏል። በ42 ዓመቱ የኦሎምፒክን ማራቶን የጨረሰ የመጀመሪያ አትሌት በመሆን ቀነኒሳ ታሪክ ሰርቷል። ስለዚህ ጠቅላይ ሚኒስትር አብይ አህመድ፣ ዶክተር አሸብር፣ ሁላችንም በመላው ኢትዮጵያ ያለን የፌስቡክ ተጠቃሚዎች፣ የዩቲዩብ አዘጋጆች በአጠቃላይ ታምራት ቶላን እንኳን ደስ ያለህ ብለን መልእክት ስናስተላልፍ ስለኛ የወደቀውን፣ ስለኛ የሞተውን፣ ስለኛ ባንዲራ ለብሶ አለት ላይ ስለፈረጠው ለሜቻ ግርማ እንደው አይዞህ የሚል መግለጫ ከጠቅላይ ሚኒስትሩ እስከ አትሌቲክስ ፌዴሬሽን እስከ ኦሎምፒክ ኮሚቴ በአጠቃላይ በአመራሮቹ በኩል ለምን አልተደመጠም? ምስጋናችንና አድናቆታችን ወርቅ ተከትሎ ነው ወይ? የወደቀን ማጽናናት፣ የወደቀን ማበርታት፣ ስለኛ ብሎ የወደቀን ማቆም እንዴት ተሳነን? ስለዚህ ለሜቻ ግርማ ከታምራት ቶላ እኩል ክብር ሊሰጠው ይገባል። ያቺ መሰናክል በወጣበት ፍጥነት ባይደናቀፍ እርግጠኛ ሆኖ መናገር ይቻላል፣ የወርቅ ሜዳሊያውን ቀድሞ ለኢትዮጵያ የሚያመጣው እሱ ነበር። ለሜቻ ግርማን የታምራት ቶላ ያህል ልናከብረው ይገባል። ብዙዎቻችን የምንወቅሰው ዶክተር አሸብርን ነው። አድማጮች፣ በእግር ኳስ ውስጥ ከ30 የሚበልጡ ዶክተር አሸብሮች እንዳሉ ታውቃላችሁ። ከእሳቸው በላይ እብሪተኛ፣ ከእሳቸው በላይ የማይታዘዙ፣ እሳቸው በእነዚህ የእግር ኳስ ኃላፊዎች ዘንድ እጅግ በጣም ሩህሩህ፣ አዛኝ፣ ብርቱ፣ ጨዋ፣ ከፍተኛ ዲሲፕሊን ያላቸው ተብሎ ሊሸለሙ የሚችሉ ናቸው። በንጽጽር ሲታይ በርካታ ዶክተር አሸብሮች በእግር ኳስ ውስጥ አሉ። ስለሱ እንመጣለን። የሀገርን ኢኮኖሚ ያጎበጡ፣ የሀገርን የእግር ኳስ ያለወጡ፣ በዓይናቸው ያፈጠጡ፣ በልቦቻቸው ስነ ልቦናዊ ግርጠት ያጋጠማቸው፣ በእግር ኳሱ እርጥባን ኑሯቸውን የሚመሩ፣ የእግር ኳስን መንፈስ፣ የእግር ኳስን የመወዳደር፣ የእግር ኳስን በዓለም አቀፍ ደረጃና በአፍሪካ ደረጃ ለማሳደግ ጥረት የማያደርጉ፣ በንብርክክ እንዲሄድ፣ እግር ኳሱ ገና ያላደገ ጡጦ እንዳልጣለ ሕፃን ቤተሰብ እንደሚከተለው የሚደጎም፣ እንደ አዛውንት ደግሞ የሚጦር ጡረተኛ እግር ኳስ እንዲኖረን ያደረጉ አደገኛ አመራሮች አሉ። አትሌቲክስ ውስጥ ያሉት አንድ ዶክተር አሸብር ሊሆኑ ይችላሉ። በእግር ኳስ ውስጥ ግን ከ30 በላይ አሉ። ለማንኛውም ከዶክተር አሸብር ጀርባ በፌዴሬሽኑ በኦሎምፒክ ኮሚቴ ውስጥ ያሉ እነ አቶ ብልልኝና አቶ ገዛኸኝ ስለምንድን ነው ያልታዩት? ስለምን ከትችቱ እነሱ እንዲጸዱ፣ እንዲርቁ፣ ንጹህ እንዲሆኑ ተፈለገ? እያዳላን መውቀስ፣ እየመረጡ ማልቀስ አዲሱ ባህሪያችን ነው። ተመልሰን በሌላ ፕሮግራም እንመጣለን። ከወላይታ በአብዲ ራዋ ቲዩብ አብዲ ራዋ ነኝ። አብዲና ፓቻ፣ ታምራት ቶላ፣ ለሜቻ ግርማ እንኳን ደስ ያላችሁ እንላለን። ደራርቱ ቱሉ፣ ዶክተር አሸብር፣ በአጠቃላይ መላው ኢትዮጵያዊ በተገኘው ድል በጋራ እንኳን ደስ ያላችሁ ማለት እንፈልጋለን። ሰላም ቆዩ።